የመቀስቀስ ሙከራ እያደረጉ መሆናቸውን አስታውቋል። ከቀናት በፊት ከህወሓት ኃይሎች ነጻ በወጣችው ላሊበላ ከተማ የስልክ አገልግሎት መጀመሩን ነዋሪዎች ተናገሩ። ተፈናቃዮችም ወደ መኖሪያ አካባቢያቸው እየተመለሱ ነው ተብሏል። ዜናው አበቃ።
ለዜናው አዜብ ታደሰን አመሰግናለሁ።
የዜና መጽሔት።
በዛሬው የዜና መጽሔት አራት ርዕሰ ጉዳዮች ይኖሩናል። ቀዳሚው ወደ አማራ ክልል ነው የሚወስድን። የህወሓት ኃይሎች በአማራ ክልል የተለያዩ አካባቢዎች ወረራ በፈጸሙበት ወቅት የግልና የመንግስት ተቋማት መዘረፋቸው፣ መውደማቸውና እንዲበላሹ መደረጋቸውን የአማራ ክልል መንግስት በተለያዩ ጊዜዎች ገልጿል። አሁን ደግሞ በእነዚህ ህወሓት ይዟቸው በነበሩና ነጻ በሆኑ የአማራ ክልል አካባቢዎች መደበኛ እንቅስቃሴዎች እየጀመሩ መሆናቸውን የአካባቢዎቹ ነዋሪዎችና ባለስልጣናት ለዶይቼ ቬለ ተናግረዋል። በትራንስፖርት በኩል ያለው ህገ ወጥ የታሪፍ ጭማሪ ግን ነዋሪዎቹን እያማረረ ነው። አለምነው መኮንን ከባህር ዳር ዝርዝር ዘገባውን ልኮልናል።
ሰሞኑን በርካታ የክልሉ አካባቢዎች ነፃ መሆናቸውን ተከትሎ የተለያዩ ከተሞች ወደ መደበኛ እንቅስቃሴያቸው እየተመለሱ እንደሆነ ነዋሪዎቹ እየተናገሩ ነው። በአማራ ክልል ሰሜን ሸዋ ዞን የሸዋሮቢት ከተማ ነዋሪ ለዶይቼ ቬለ በስልክ እንደገለጹት ንግድ ባንኮችና ሌሎችም ቢሮዎች ተከፍተው አገልግሎት እየሰጡ ነው።
ንግድ ባንክ፣ ቡና፣ አብቁተ እነኚህ ጀምረው እየሰሩ ነው ያሉት። ሌሎች ቢሮዎች ጀማምረዋል። እንደ ግብርና የመሳሰሉ እየጀማመሩ ነው። ከተማው ወደ ነበረበት የባጃጅ እንቅስቃሴ፣ የጋሪ እንቅስቃሴ፣ መኪኖች እንደዚህ ያው ወደ ኖርማላቸው እየመጡ ነው።
በአማራ ክልል የኦሮሞ ብሔረሰብ አስተዳደር የከሚሴ ከተማ ነዋሪ በበኩላቸው የገበያ እንቅስቃሴ የተጀመረ ሲሆን ቢሮዎችም ለስራ አመቺ እየሆኑ ነው ብለዋል።
የገበያ እንቅስቃሴ ሱቆች በሙሉ ከፍተዋል። ገበያው በራሱ ማንም ሳይቆጣጠረው ራሱ ወደ መስተካከል ወደ ታች እየመጣ ነው። ሩዝ ለምሳሌ በግርግሩ 2100 ብር የሚሸጠው 25 ኪሎ ነበረ። ያ 25 ኪሎ አሁን ወደ 1000 ብር ዝቅ በራሱ እና 900 ድረስ ወረደ። የመንግስት ስራ አጠቃላይ ቢሮዎቹ ተጠራርገው ተበጃጅተው እስከ ቅዳሜ ዕለት ሁሉ የስራ ዘመቻ ነበረ። ትምህርት ቤቶች እየተጠረጉ ነው። ቢሮዎች ተጠርገዋል። ቅዳሜና እሁድ አካባቢ ስራ ለመጀመር አስፈላጊ ቅድመ ዝግጅት ተደርጓል። ያው በቢሮ ውስጥ ያሉት ኮምፒውተሮቻችን ያው ከላይ ቀፏቸው ነው ያሉ መስሎን ነበር። ራማቸው ውስጡን እንዳለ ጠቃሚ ጠቃሚዎቹን እቃ ተወስደዋል። ያው ባለው ነገር ለመጀመር ዝግጅቱን አጠናቋል። ሰራተኞችም እንዲገቡ ማስታወቂያ ተለጥፏል።
የደሴ ከተማ ነዋሪው የእርሳቸው ቢሮ ሙሉ በሙሉ በመውደሙ ስራ መጀመር ባይችሉም በደሴ ከተማ የመንግስት ሰራተኞች ወደ ቢሮ እየገቡ እንደሆነ አረጋግጠዋል።
እኔም ያለሁበት ተቋም 100% የወደመ ነው። ውሳኔ እየጠበኩ ነው። ወጀራ አይቼዋለሁኝ። አንድ ሁለት ጊዜ ሄድኩኝ። ምንም የሚሰራ ነገር ስለሌለ ምክንያቱም 100% ነው የወደመው ነው ያለሁበት ተቋም።
በኮምቦልቻ ከተማ ግማሽ የሚሆኑ መስሪያ ቤቶች ስራ መጀመራቸውን ደግሞ አንድ የከተማዋ ነዋሪ ገልጸዋል። ሆኖም ትምህርት ቤቶች ገና ትምህርት አልጀመሩም ብለዋል።
ኮምቦልቻ በተወሰነ ደረጃ ተጀምሯል። ተወሰነ ደረጃ 50 50 ብታደርገው ነው የሚሻለው። የባንክ ችግር አለ። ዛሬ ነው የተከፈተው። ዋናው ንግድ ባንኮች ብቻ ነው። ሁለት ንግድ ባንክ ነው የከፈተው። ትምህርት ቤት አልተከፈተም፣ ገና አልተጀመረም። እሱ ገና ብዙ የጎደለ ነገር ስላለ ወንበሮችን አግዘዋቸዋል ምናምን ያንን እስከሚያስተካክሉ ስብሰባ ትናንት ጠርተው ነበረ።
የትራንስፖርት አገልግሎት በብዙ አካባቢዎች ቢጀመርም ክፍያው ግን ከመደበኛ ታሪፍ በብዙ እጥፍ እንደጨመረባቸው ነዋሪዎቹ ተናግረዋል።
ከነዳጅ ጋር ተያይዞ ትንሽ ትራንስፖርት ላይ በተለይ ወደ አጣዬ የ30ውን ብር ትራንስፖርት እስከ 100 ብር ድረስ እየተቀበሉ ነው ያሉ። ትንሽ የህግ ማስከበር ስራ የሚቀር ነገር እንዳለ እያየን ነው። ለምንድን ነው የሚል ነገር ስናነሳ ያው ነዳጅ አቅርቦት እጥረት አለ ነው የሚሉት። ወደ ደብረ ሲና ስትመጣ የ25 ብር መንገድ 50 ብር ይቀበላሉ። ባጃጅ እዚያው ያው አገልግሎት መገኘቱ ነው እንጂ የ5 ብር መንገድ 10 ብር ይቀበላሉ።
በአማራ ክልል የኦሮሞ ብሔረሰብ አስተዳደር የመንግስት ኮሚኒኬሽን መምሪያ ኃላፊ አቶ ጀማል ሁሴን በከሚሴ ከተማ የመንግስት ስራ መጀመሩን፣ ትምህርት ቤቶች መከፈታቸውን አመልክተዋል። የትራንስፖርት ታሪፍን በተመለከተ የችግሩን ምንጭ ጠቅሰው መፍትሄ እየተፈለገ መሆኑን አብራርተዋል።
መኪና ደሴ ሄዶ ነው ቀርቶ የሚመጣው ወይ ኮምቦልቻ ሄዶ ነው። ከዚህ አንጻር መደበኛ እንቅስቃሴው ላይ በተለይም ህዝቡን እያንገላታ ያለው ባጃጅ እና ታክሲዎች አካባቢ ላይ ያለ የትራንስፖርት ችግር ከባድ ነው። ያንን ለማስተካከል የትራንስፖርት ባለሙያዎች እና አጠቃላይ ፖሊስ፣ ትራፊኮች በሙሉ አቅጣጫ ተሰጥቶበታል። ግን በዋናነት ችግሩ የሚፈታው በመንግስት ነው። መንግስት ነዳጅ አቅርቦቱን ካላቀረበ ህዝቡ የሚያነሳው ቅሬታ ትክክል ነው የምናምነው። ይሄ ደግሞ እንዲስተካከል እንግዲህ እየተሰራ ነው ያለው።
የአማራ ብድርና ቁጠባ ተቋም የደቡብ ወሎ ዞን ስራ አስኪያጅ አቶ እሸቱ ስራው መንግስት ዛሬ መስሪያ ቤታቸው ስራ መጀመሩን ለዶይቼ ቬለ አረጋግጠዋል።
የህወሓት ኃይሎች በአማራ ክልል የተለያዩ አካባቢዎች ወረራ በፈጸሙበት ወቅት የግልና የመንግስት ተቋማትን መዝረፋቸውን፣ ማውደማቸውንና እንዲበላሹ ማድረጋቸውን የአማራ ክልል መንግስት በተለያዩ ጊዜዎች ገልጿል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
በቱርክ ኢስታንቡል ሲካሄድ በነበረው የቱርክ አፍሪቃ ጉባኤ ጎን ለጎን በጠቅላይ ሚኒስትር አብይ አህመድ የተመራው የኢትዮጵያ ልዑክ የተሳካ የሁለትዮሽ ውይይት አድርጎ መመለሱን የመንግስት ኮሚኒኬሽን ገለጸ። የመንግስት ኮሚኒኬሽንና አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ዛሬ ለመገናኛ ብዙኃን በሰጡት ጋዜጣዊ መግለጫ እንዳሉት ጉባኤው በትብብር መንፈስ የአፍሪቃ ሀገራት ራሳቸውን እንዲችሉ የመከረም ነበር። በሌላ በኩል በሰሜን ኢትዮጵያ ዓመት ባለፈው ጦርነት የደረሰውን ውድመት ለመቋቋምና ኢኮኖሚያዊ ጫናውን ለመቀልበስ ግብርና ላይ ትኩረት ተሰጥቶ እየተሰራ ነውም ተብሏል። ስዩም ጌቱ ከአዲስ አበባ ዘገባ አለው።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በዛሬው መግለጫቸው ካተኮሩባቸው ነጥቦች አንደኛው ባሳለፍነው ሳምንት መጨረሻ በኢስታንቡል የተካሄደው የቱርክ አፍሪካ ሶስተኛ ጉባኤ ይገኝበታል። ኢትዮጵያ ተሳታፊ በነበረችበት በጉባኤው በኢንቨስትመንትና በተለያዩ ማህበራዊ አገልግሎቶች ከአፍሪካ ጋር ግንኙነቷን እያዳበረች የመጣችው አንካራ አበርክቶዋ እየላቀ መምጣቱ ተወስቷል። በጉባኤው አፍሪካ በዓለም አቀፍ መድረኮች ያላት ውክልና ፍትሐዊ እንዲሆን ተመክሯልም ተብሏል።
ቱርክ ኢትዮጵያን ጨምሮ አፍሪካ ሀገራት ጋር ከፍተኛ የሆነ የኢንቨስትመንት ፍሰትን ከዛም ባሻገር ደግሞ በተለያዩ መስኮች ላይ የጋራ ትብብር መመስረት የቻለች ሀገር ናት። በዋናነት እንግዲህ በትምህርት ዘርፍ ላይ፣ በደህንነት፣ በጤና መካከል ያሉትን ማንሳት ይቻላል። በርካታ አፍሪካ ሀገራት ጋር ይህንን ትስስሯን ማጠናከር ችላለች ባለፉት ዓመታት። በተለይ ደግሞ በኮቪድ-19 ወረርሽኝ ወቅት በተለይ አፍሪካ ላይ ከባድ የሆነ ጫና ተደቅኖ በነበረበት ጊዜ ያንን መቋቋም እንዲቻል ለአፍሪካ በርካታ ድጋፎችን ሲያደርጉ ከነበሩ ሀገራት መካከል ቱርክ ከቀዳሚዎቹ መካከል የምትጠቀስ ናት። የጋራ ተጠቃሚነት ላይ ያተኮሩ ትብብሮች ያስፈልጓቸዋል የሚል ሀሳብን ነው እንግዲህ በዋናነት ጠቅለል አድርጎ የተቀነቀነው በዚህ ጉባኤ ላይ። ዓለም አቀፍ መድረኮቹም በዛው ልክ ፍትሐዊ ሊሆኑ ይገባል የሚል ሀሳብም በዚህ መድረክ ላይ በስፋት ከተነሱ አጀንዳዎች መካከል የሚጠቀስ ነው።
በጠቅላይ ሚኒስትር አብይ አህመድ የተመራው የኢትዮጵያ ልዑክ ከጉባኤው ተሳትፎ ጎን ለጎን ከቱርክ ጋር የሁለትዮሽ ግንኙነት ለማጠናከር የሚያስችሉ የተሳኩ የተባሉ ምክክሮችን ማካሄዱ ነው የተገለጸው። በሌላ በኩል ዘመቻ ለህብረ ብሔራዊ አንድነት የሚል ስያሜ በተሰጠው የመንግስት ጥምር ጦር በአማራ ክልል ውስጥ በሚገኙ የህወሓት ኃይሎች ላይ እየወሰደ ያለው ወታደራዊ ማጥቃት ተጠናክሮ መቀጠሉ ተነግሯል። አሁን ላይ በጦርነቱ ዳፋ የደረሱ የኢኮኖሚ ውድመቶችን ለመቋቋም ውጥን ተነድፎ እየተሰራ መሆኑም ተገልጿል።
ከቀናት በፊት በአሸባሪው ስር የነበሩ ወልዲያን ጨምሮ እንግዲህ ስትራቴጂካዊ ጠቀሜታቸው ከፍ ያሉ ብዙ ቦታዎች ነፃ መውጣታቸውን ቀጥለዋል። ከዚሁ ጋር በተገናኘ እንግዲህ እነዚህ አካባቢዎች ላይ ጥልቅ የሆነ ማህበራዊ ጉዳት ደርሷል። ኢኮኖሚያዊ ጫና ደርሶባቸዋል እነዚህ አካባቢዎች ላይ።
በዚህም በግብርናው በተለይም በመስኖ ላይ በጦርነቱ ሳቢያ ሊያጋጥም የሚችል የምርት ቅነሳ ለማካካስ በሚያስችል መልኩ ታቅዶ እየተሰራ ነው ተብሏል።
በተለይ የመስኖ ስንዴ ልማት ላይ ከፍተኛ ትኩረት ተሰጥቶታል። በበጋ የመስኖ ስንዴ 400,000 ሄክታር መሬትን ለማልማትና ከዚህም 16 ሚሊዮን ኩንታል ምርትን ለማግኘት ነው በአጠቃላይ እንደ ሀገር የተያዘው እቅድ የሚያሳየው። ከዚህ ውስጥ እስካሁን ከተከናወኑት ተግባራት አንጻር ስንመለከተው በተለይ በመስኖ ስንዴ ልማት ወደ 256 ሺህ ሄክታር በላይ መሬት ለመታረስ መቻሉን ነው የሚያሳየው። እዛ ውስጥ 146 ሺህ ሄክታሩ 64% የሚሆነው መሬት በዘር ለመሸፈን መቻሉን ነው የሚያሳየው። ከመስኖ ስንዴው ልማቱ ባሻገር የአትክልትና ፍራፍሬ እንደዚሁም ሌሎች ሰብሎችንም የማምረቱ ተግባር በመደበኛ የመስኖ ስራው እየተከናወነ ነው የሚገኘው።
በዚህ ዘርፍ ወደ 349 ሺህ ሄክታር መሬት ታርሶ 89% በሰብል መሸፈኑ ተነግሯል። በዚህም ረገድ ዋና ዓላማውን ከውጭ የሚገባ ምርትን በሀገር ውስጥ የግብርና ምርቶች መተካት ያደረገው የመካከለኛና ሰፋፊ መስኖ ግንባታ 9.8 ቢሊዮን ብር በጀት ተይዞ እየተከናወነ ነው። እንደ መግለጫው
በምግብ ራስን መቻል የሚለው ዋነኛ ሀሳብ ሲነሳ መንግስት ትኩረት ሰጥቶ ከሚሰራባቸው ጉዳዮች መካከል በተለይ ከስንዴ ጋር በተገናኘ ያለው የመስኖ ስራ ጉዳይ እንደሆነ ይታወቃልና አሁን ደግሞ በቅርብ ያለብንን በተለይ ከጦርነቱ ጋር በተገናኘ ጦርነቱ ሊያመጣ የሚችለው የኢኮኖሚ ጫና መሸከም የሚችል ምጣኔ ሀብትን ለመገንባት እንዲቻል እነዚህ ዘርፎች ትኩረት ተሰጥቷቸዋልና በ2014 ግንባታቸው እንዲካሄድ በጀት የተያዘላቸው ፕሮጀክቶች 17 ናቸው።
ከፍተኛ የሰብል አምራች የነበሩ አካባቢዎች በአውዳሚው ጦርነት በመጎዳታቸው በርካቶች ሀብት ንብረታቸውን አጥተዋል። ሰፊ ማህበራዊ ምስቅልቅሎችም ተከስተዋል። ግብርናው ላይ በትኩረት መስራት ይህንኑንና መንግስት በእርዳታና ድጋፍ ስም ይመጣል ያለውን የፖለቲካ ጫና ለመቋቋም ያስችላልም ተብሏል። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በጎሳ ግጭትና በተያያዥ ጠብ ከቤት ንብረታቸው ተፈናቅለው ላለፉት 4 ዓመታት ያክል ድሬዳዋ ከተማ ውስጥ ተጠልለው የነበሩ ተፈናቃዮች ሶማሌ ክልል መስፈራቸው ተነገረ። የድሬዳዋ አደጋ ስጋት መስሪያ ቤት እንዳለው አሁን ሶማሌ ክልል የሰፈሩት ከ600 በላይ አባወራዎች ከኦሮሚያ ክልል የተፈናቀሉ ናቸው። ከሰፋሪዎቹ አንዱ እንደሚሉት በሶማሌ ክልል ቋሚ መስፈሪያ በማግኘታቸው ቢደሰቱም ለወደፊቱ ኖሯቸው የሚያስፈልጉ ነገሮች ግን አልተሟሉላቸውም። የድሬዳዋ ወኪላችን መሳይ ተክሉ ዝርዝሩን ልኮልናል።
የድሬዳዋ አደጋ ስጋት ስራ አመራር ማስተባበሪያ ጽሕፈት ቤት ኃላፊ አቶ ሱሌማን አሊ ለዶይቼ ቬለ እንደተናገሩት ከሶማሌ ክልል አደጋ ስጋት ጽሕፈት ቤት ጋር በመሆን ላለፉት 4 ዓመታት በድሬዳዋ በመጠለያ የቆዩ ዜጎችን አብዛኞቹን በሶማሌ ክልል ባሉ የተለያዩ ቦታዎች የማስፈር ስራ ተሰርቷል ብለዋል።
ከዚህ shift የሆኑ ሰዎች የተለያዩ የክልሉ ወረዳዎች፣ ዞኖች ነው የተወሰዱት። አብነት የተወሰደው አንዱ የዚህ የሲቲ ዞን ጄደል የሚባል አካባቢ ወደ 427 አባወራ መሬት ተከፋፍሎላቸው አብዛኛው የሚባል መሰረተ ልማት የሚባል ደረጃ ተሰርቶ ሁሉ ነገር ተስተካክሎለት ህዝቡ ወደዛ relocate ተደርጎ እዛ እንዲሰፍሩ ተደርጓል። ወደ ሶማሌ ሽኒሌ ዞን ራሱ ሙሊ የሚባል ወረዳ ወደዛ አካባቢ ነው 179 አባወራ ዘላቂ ኑሮ አድርገን እዛ ወስደናል። ሶስተኛው ደግሞ 37 አባወራ ናቸው። እነሱ ጅግጅጋ አካባቢ ራሶ የምትባል ነው። ሌላኛው ደግሞ እዛው ጅግጅጋ አካባቢ ቀብሪ በያህ የምትባል ከተማ አለች። ቀብሪ በያህ ነው ወደ 17 አባወራ እዛ የተወሰዱት።
በግብርና ላይ የተመሰረተ ኑሮን ይኖሩ የነበሩ ዜጎች ለዚሁ አመቺ በሆነ ቦታ መስፈራቸውን ጠቁመዋል። አሁን በድሬዳዋ የቀሩ 98 አባወራዎች በዚሁ ሳምንት ወደ ተዘጋጀላቸው ቦታ እንደሚሄዱም ጠቁመዋል።
በተለይ ከወንዝ ጋር ዳርቻ ያሉት አካባቢዎች እነዚህ እንዲሰፍሩና ሰዎቹ ድሮም ገበሬ basic origin ኣቸው ገበሬ ስለነበረ መጀመሪያ እየሰሩ የነበሩ የግብርና ስራ ላይ ስለተዳደሩ አሁን እዛ ላይ እነሱም ከተማ አኗኗር ስለማይሆንላቸው እንደ ግብርና እንደሆኑ ወደ ሶማሌ ክልል ምስራቅ ኢሚ እዛ ነው እነሱም የተወሰደ ወደ 108 አባወራ ነበሩ። አጠቃላይ እዚህ የነበሩት ወደ 669 ቤተሰብ ማለት አባወራ ነው። ወደዛ አጠቃላይ አንዱ ሲቲ ዞን የተወሰደው፣ ሌሎቹ አሁን የነገርኩ አካባቢ የተወሰዱት። አሁን ቅርቡ ትንሽ ቀርቷል ነው የተወሰነ ወደ 98 አባወራ እዚህ ቀርቷል። የሚቀጥለው ሳምንት ወይ ይሄ ሳምንት ስምምነታችን መሰረት በዛ ወደ ዘላቂ ኑሮ ማሻሻያ ቦታዎች እንዲወስድላቸው ዋናው በዛ ላይ ተግባባ።
በሶማሌ ክልል ሲቲ ዞን አካባቢ ከሰፈሩ ተፈናቃዮች አንዱ የሆኑት አቶ ቦቆሬ ሐሰን ለዶይቼ ቬለ በስልክ ተከታዩን አስተያየት ሰጥተዋል።
እኛ እዚህ ወደ ሽኒሌ አቅጣጫ ነው ያሰፈሩን። መሬት ተሰጥቷል። 150 ካሬ ተሰጥቶናል። እኛ አሁን መሬት ማግኘታችን ከድሮ ይቻላል። አሁን የራሱ መሬት ትንሽም ብትሆን ያው የራሱ ሀብት ነው። ግን መሬት አግኝቼ ደግሞ ምንም ሌላ ኑሮ ምንም ካልተቀየርከው ያው ነው ዞሮ ዞሮ።
ገቢ የምታገኙበት ምንድን ነው እንዲደረግላችሁ የምትፈልጉት?
ገቢ ማለት ሰው አንድ ነገር ሲያዝ ነው፣ በእጁ ሲያዝ ነው ገቢ የሚገባው። ባዶ ሲሆን ምን ገቢ ይገባል? ከሰማይ ድንጋይ መጥቶ ላይ ላይ ካልወደቀ ሌላ ገቢ አለ? እና ገቢው አሁን እኛ አሁን ለመቋቋም ሳንቲሞች ተሰጥቶ ወደ ስራ ከተሰማራን ግማሹ ነጋዴ ነው፣ ግማሹ ሽንኩርት ነግዶ፣ ግማሹ ፍየል ሸጦ መለወጥ ከጀመረ እንጂ ገቢ የሚመጣው እንጂ ቁጭ ብሎ ገቢ ይመጣል?
ስለዚህ እነሱ እንዲደረግ ትፈልጋላችሁ አሁን የቀረው?
አው፣ ተስፋ እየጠበቀን ነው አሁንም።
ዘላቂ ኑሮን በጀመሩበት አካባቢ የውሃ አቅርቦት ችግር መኖሩን የገለጡት አቶ ቦቆሬ የትምህርት፣ የጤናና ሌሎች መሰረተ ልማቶችም በአግባቡ አለመኖራቸውን በመጥቀስ እንዲሟሉ ጠይቀዋል። በድሬዳዋ ለመዝናኛ ማዕከልና ለወጣቶች ስፖርት ማዘውተሪያነት ቢሰሩም ላለፉት 4 ዓመታት ተፈናቃዮቹን ለማስቀመጥ በመዋላቸው አገልግሎት ሳይሰጡ የቆዩት ማዕከላት አሁን የተፈናቃዮቹን መውጣት ተከትሎ ወደ ስራ እንዲገቡ ይደረጋል ተብሏል። ለDW ዘገባ መሳይ ተክሉ፣ ድሬዳዋ።
አድማጮች፣ አራተኛው የዜና መጽሔታችን ወደ ኢትዮጵያ ጎረቤት ሀገር ሱዳን ይወስደናል። ትናንት በበርካታ የሱዳን ከተሞች በሺዎች የተገመቱ ዜጎች የተሳተፉባቸው የተቃውሞ ሰልፎች የተካሄዱ ሲሆን የጸጥታ ኃይሎች ሰልፈኞቹ ላይ አስለቃሽ ጭስ ተኩሰዋል። በወሰዱት የኃይል እርምጃም እስካሁን የአንድ ሰው ሕይወት መጥፋቱንና ከ300 በላይ መቁሰላቸውን የጤና ባለሙያዎች ገልጸዋል። በሱዳን የቀጠለውን ተቃውሞ አስመልክቶ ሸዋዬ ለገሰ የዜና ዘገባዎችን እንደሚ